ነው የምነግራችሁ። ልብ ካላችሁ፣ ልብ ካላችሁ፣ ልብ ካላችሁ። አንድ ሰው ነበረ በሀገሩ ፍቅር የሰከረ አርሶ አደር ገበሬ የሚያርሰው በበሬ በበሬ። ሁለት ወጣት ልጆች ያሉት፣ ሚስቱም አለች ከቤት። ድንገት ማምሻውን ሬዲዮ ሲከፍት ክተት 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 ሲባል ሰማ። ሀገር መወረሯን ሲሰማ ወዲያው ሳያቅማማ ልጆቹን ሰብስቦ እቃችሁን ያዙ ብሎ ሚስቱን ተሰናብቶ እርስቱንም ትቶ ከሁለት ልጆቹ ጋር ያን ምሽት ሳያድር ዘመተ ዘመተ በክብር ሊያስጠብቅ የአባቶቹን ክብር ዘመተ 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 በክብር። ከወራት በኋላ በጦርነት ውሎ በጽናት ተጋድሎ እሱም እግሩን ተመቶ ድል ለሀገር መጥቶ ጠላት ወጥቶ ተመቶ በዛች በሞት ሽረት በቁርጥ ቀን ሰዓት እግሩን ቢመቱት የአርሶ አደር ገበሬ ከወደቀበት እንደምንም ተነስቶ የልጆቹን ስም ጠርቶ ልጆቹን ለማየት ቁስሉን ረስቶት ቢጣራ ቢጣራ ወድቀዋል ልጆቹ ተራ በተራ ተራ በተራ። ይህ የእውነት ታሪክ ነው የምነግራችሁ። ልብ ካላችሁ፣ ልብ ካላችሁ። የአርሶ አደር ገበሬ ዘማቹ ፈሰሱ እንባዎቹ። በአንድ በኩል ድል፣ በሌላ በኩል ሐዘን። እግሩን ተቆርጦ እስኪድን ሐዘኑም እስኪሽር ዓመት ተቆጠረ። ሀገር ተረጋግቶ ሁሉም ሲሄድ ወደ ቀየው ወጥቶ እሱም ሚስቱን ለማየት ናፍቆ በክራንቹ ታግሎ ዳግም ተስፋ ይዞ። ይህ የእውነት ታሪክ ነው የምነግራችሁ። ልብ ካላችሁ፣ ልብ ካላችሁ። ከስንት ቀን ጉዞ ከቀየው ደረሰ እያነከሰ። ከቤቱ ደጃፍ ላይ የእሱን ማሳ ሲያይ ይታረሳል በአንድ ጎረምሳ። ጠጋ ብሎ ጠየቀው፣ ያንተ ነው ይህ ማሳ ወንድም? አዎ አለ በኩራት። ያኛው ቤት ይታይሃል የኔ ነው። ያቺ ልጅ ያዘለችው ትታይሃለች ሚስቴ ናት ብሎ መለሰለት። ልጅቷን ቀና ብሎ ሳያት ሚስቱ ናት፣ ሚስቱ ናት። አላምን ብሎ ቢጠጋት አጥሩን አንኳኩቶ ቢጠራት አቤት ብላ መታ ክራንቹን አይታ መገርጣቱን ተመልክታ እግዚአብሔር ይስጥልኝ አለችው ተቆጥታ። ይህ የእውነት ታሪክ ነው የምነግራችሁ። ልብ ልብ ካላችሁ። አይ አርሶ አደር ዘማቹ መሬት ተከፍታ ዋጠችው። ከቤቱ ጓሮ ካለችው ከልጅነቱ ጋር አብራ ካደገችው ዛፍ ላይ ራሱን ሰቀ።